ሰላም ሰላም፣ ጤና ይስጥልኝ ውድ የአቢሲኒያ ዊዝደም አካዳሚ ቤተሰቦች፣ በዛሬው ዕለት ደግሞ አዲስ የሆነ ርዕስ ይዘን መጥተናል። ይኸውም ስለ verb ኦች ነው። Special የሆኑ verb ኦች። እነዚህ verb ኦች በጣም አስፈላጊዎች ናቸው። እነዚህን በየዕለቱ የምንጠቀምባቸው ሲሆኑ ድጋሚ ደግሞ ወደፊት ለምንማረው ፕሮግራም grammar በጣም አስፈላጊዎች ናቸው። እንግዲህ lesson ኣችንን ከመጀመራችን በፊት subscribe፣ like ማድረግን እንዳትረሱ፣ እንዲሁም comment ም ካለ በ comment box ውስጥ እንድታስቀምጡልን እናሳስባለን። ያው ስለዚህ የዛሬን ትምህርት አሁን እንጀምራለን። በዛሬ የምናየው special verb፣ ሌሎች ብዙ አሉ፣ ግን በጣም special verb ብለን ከምናስባቸው እነዚህ በኋላ ላይም ለ tense ለምናምንም የሚያገለግል verb ነው። እንዲሁም በራሱ ደግሞ ትርጉም ያለው verb ነው። ይኸውም has እና have የሚባሉ verb ኦች ናቸው። ትርጉማቸው ተመሳሳይ ነው፣ አለው የሚለውን ነው። ግን ለብዙ ሰውና ለ singular እና plural በሚለው የ singular አንድ ሰው ለነጠላ እንዲሁም plural ደግሞ ለብዙ አጠቃቀም ላይ ብቻ ነው ልዩነታቸው ያለው። ስለዚህ ይሄ ግስ verb ማለት ያው ግስ ነው። Verb ግስ ነው። Special ማለት ያው ልዩ ነው። አንድ ላይ special verb ልዩ verb ኦች ግሶች ለማለት ፈልገን ነው። ግን ያው ይሄ grammar ኣዊ ትርጓሜ አይደለም፣ ለትምህርት እንዲጠቅመን ያደረግነው classification ነው ወይም አከፋፈል ነው። ለመያዝ እንዲመቻችሁና እንድታስተውሉት ብለን የተጠቀምንበት ነው። ስለዚህ has ሁለት ትርጉሙ ምንድን ነው? አለው፣ አላት። ይሄ የሚቀርበው ለ singular ነው። አለው ወይም አላት ለ she፣ ለ he እና ለ it ስለምንጠቀመው ማለት ነው። Have ደግሞ ለ singular ለአንድ ለእኔ አለኝ ብቻ ነው የሚያገለግለው። ለሌሎቹ ለ plural ነው አብዛኛው የሚያገለግለው። Plural የሚባሉት ያው we፣ they፣ you የመሳሰሉት እነዚህ እና we፣ they፣ you እነዚህ ሶስቱ ደግሞ plural ናቸው። እዚህ ጋር አገናኝተን እናያቸዋለን። ስለዚህ ለእነዚህ ስንጠቀም ደግሞ አለኝ፣ አለን፣ አላችሁ፣ አላቸው የሚለውን ትርጉም ይሰጠናል ማለት ነው። ተመልከቱ እዚህ ጋር አሁን I የሚከተለው have ጋር ነው። I have አለኝ የሚለውን ነው። ምን አለኝ? የሆነ ነገር እዚች ጋር እንጨምርበታለን። ለምሳሌ እስክሪብቶ አለኝ ለማለት ከፈለግን I have a pen፣ እስክሪብቶ አለኝ። I have a bag፣ ቦርሳ አለኝ። I have a pencil፣ እስራስ አለኝ እንላለን ማለት ነው። ስለዚህ አለኝ ለአንድ ሰው ለግለሰብ ሲሆን ይህን እንጠቀማለን ማለት ነው። We have ነው፣ have ነው፣ we ም have ነው የሚከተለው። We have አለን፣ ሁለት ወይም ከዛ በላይ የሆኑ ሰዎች ማለት ነው። እነዚህ ሁለቱ ምንድን ነው የሚባሉት? ባለፈው እንዳስታወስኳችሁ በኋላ በ detail እናየዋለን። ግን ምንድን ነው የሚባሉት? First person ይባላሉ። Singular ነው ይሄ I፣ we ደግሞ plural first person እንላቸዋለን። Second person በ you ነው የምታልቀው። Second person you ነው፣ ሶስቱንም ይዛል። Singular ኡ አለህ ነው፣ አለሽ ነው singular። Plural ሲሆን ደግሞ አላችሁ ነው የሚሆነው። ስለዚህ you have እዚህ ጋር እንደተነጋገርነው አንድ ሰው ቆሞ ለአንድ ሰው የምናወራው ከሆነ አለህ ነው። ሴት ከሆነች ደግሞ አለሽ፣ ወንድ ከሆነ ደግሞ ሁለት ወይም ከዛ በላይ የሆኑ ደግሞ ከሆነ አላችሁ ብለን እንጠቅላለን። ስለዚህ you have አለህ፣ አለሽ፣ አላችሁ። She has አላት፣ he has አለው፣ it has አለው። ለእንስሳና ለእቃ ለምሳሌ እቃ ስንል ያው አንድ የሆነ እቃ ወንበር ለምሳሌ እግር አለው ብለን ከተናገርን እቃ ይሆናል። አላት ለእንስሳም ደግሞ እንደዚሁ እንስሶችን ስንጠቅስ it ብለን ነው ብዙ ጊዜ የምንጠቀመው። አንዳንዴም በነገራችን ላይ ለሰው ደግሞ ሕፃናት፣ ጨቅላ ሕፃናትንም it የማለት ባህሪ በእንግሊዝኛ ውስጥ አለ። ሌላው በስተመጨረሻ ለ plural they have አላቸው ነው። ስለዚህ እዚህ ጋር እንድትመለከቱ የምፈልገው ዋናው ነገር have ከማን ጋር ነው የሚከተለው ነው። ከ I፣ ከ we፣ ከ you እና ከ they። እነዚህ third person singular ኦች ብቻ ናቸው has ን የሚጠቀሙት። Has፣ has፣ has third person singular የምንላቸው። ስለዚህ third person የሚባሉት እነዚህ ናቸው። ከዚህ በታች እነዚህ singular ናቸው። Plural ደግሞ they የሚለው plural ነው፣ ብዙ ሰው ስለሚወክል። እነዚህ ደግሞ ነጠላ ነገር ስለሚወክሉ singular እንላቸዋለን። እነዚህ plural እንላቸዋለን። Singular እና plural የሚለው ነገር በጣም ወደፊትም ስለምንጠቀም ስለ noun እንዴት ነው singular noun የምንጠቀመው plural የሚለውን ብትለምዱት ጥሩ ነው።
ስለዚህ second person ደግሞ የምንለው you ነው። You second person፣ ሰሚዎቹ አዳማጮቹ second person ናቸው። ሁልጊዜ እንጠቀማለን። በመቀጠል የምናየው word ኦችን፣ የተወሰኑ ቃላት። Word ማለት ቃላት። ይህን ልመዱት። ይህንንም በተማሪዎች በይበልጥ ሁልጊዜ የምትጠቀሙበት ቃል ነው። Words ቃላት። እነዚህን ቃላት የተወሰኑትን እንይዝና ደግሞ እንደለመድነው አረፍተ ነገር እንሰራበታለን ማለት ነው። Erase ማለት ላጲስ ማለት፣ eraser ማለት ላጲስ ነው። Eraser ላጲስ። Chalk ጠመኔ ነው፣ ያው በአማርኛ የሚባለው chalk ጠመኔ ነው። Desk የተማሪዎች መቀመጫ ወንበር ነው። ተማሪዎች የሚቀመጡበት ያው desk ነው፣ እናውቀዋለን ተማሪዎች ሆነን። Blackboard ጥቁር ሰሌዳ፣ ጥቁር በጥቁር የሚጻፍበት ከሆነ ጥቁር ሰሌዳ ነው። White board ደግሞ ነጭ ሰሌዳ። ጥቁር ሰሌዳ ላይ ብዙ ጊዜ የምንጠቀመው ምንድን ነው? ጠመኔ chalk ነው የምንጠቀመው። White board ላይ ደግሞ ብዙ ጊዜ የምንጠቀመው ምንድን ነው? ነጭ ሰሌዳ ላይ marker፣ በ marker ምናምን ነው የሚጻፈው ብዙ ጊዜ። አሁን አሁን ደግሞ ወደዚህም እየመጣ ነው። ብዙውን ጊዜ white board ነው አሁን በ currently በይበልጥ በአሁኑ ሰዓት እየተጠቀምን ያለ ነው። ምክንያቱም chalk እየቀረና በ blackboard መጻፍ ላይ፣ blackboard ላይ በ marker የመጻፍ ነገር ስላለ ማለት ነው። ሌላ table፣ table ምንድን ነው? ጠረጴዛ። Table ጠረጴዛ። Chair ወንበር መቀመጫ። Chair እና ጠረጴዛ የምግብ ማቅረቢያ ነው። ይህ ደግሞ chair ወይም ዕቃ ማስቀመጫ ነው አለ table። Chair ደግሞ ወንበር፣ የምንቀመጥበት ወንበር ነው። እነዚህን ትርጉም እንይዛለን ማለት ነው። እነዚህን ትርጉሞች ይዘን ደግሞ አሁን ሁለቱን የምናገናኝ ደግሞ አረፍተ ነገር በቀላሉ እንዴት have አለኝ በሚለው መስራት እንደምንችል እንመለከታለን። ተመልከቱ። አሁን I have a piece of chalk፣ ቁራጭ ጠመኔ አለኝ። Piece of ማለት ቁራጭ ነው። ብዙ ጊዜ piece of ቁራጭ፣ አንዳንድም መለካት የማይችሉ measurable ያልሆኑ noun ኦች ናቸው። ስለ noun type ስናወራ ወደፊት እናየዋለን። የማይቆጠሩ ነገሮች ሲሆኑ እንደዚህ አይነት piece of ምናምን የሚባል ነገር አለው። እሱን ወደፊት እናየዋለን። I have a piece of chalk፣ ቁራጭ ጠመኔ አለኝ። We have a blackboard፣ ጥቁር ሰሌዳ አለን። You have a chair፣ ወንበር አለህ፣ አለሽ፣ አላችሁ። እነዚህ አሁን ለሶስቱም ነው የሚያገባ። እዚህ ጋር ሁለት ሰው ቆሞ፣ አንድ ሰው ቆሞ ወንድ ከሆነ ወንበር አለህ ልንለው እንችላለን። ሴት ከሆነች ደግሞ ወንበር አለሽ ልንለው እንችላለን። ብዙ ከሆኑ ደግሞ ወንበር አላችሁ። ግን ለአንዱ ነው አንዴ ከተጠቀመ የምንጠቀመው። She has an eraser፣ ላፒስ አላት። ስለዚህ አሁን ትርጉሙንም ባለፈው ነግሬያችኋለሁ። ባለቤቱ አለ እዚህ ጋር ይመጣል፣ word ኡ መጨረሻ ይሆናል። አሁን ለምሳሌ she has eraser ሲባል እሷ ላጲስ መጨረሻ ላይ ነው አላት የሚባለው። እሷን ደግሞ እዚህ ጋር ውጠነዋል። ስለዚህ ላጲስ አላት ማ እሷ ላጲስ አላት። ስለዚህ እሷን እንውጠዋለን ብዙ ጊዜ። ስለዚህ እነዚህ pronoun ኦች ብዙ ጊዜ በአማርኛ በውስጥ ታዋቂ ስለሚዋጡ አናነባቸውም እንጂ በትክክለኛ እርሷ ላጲስ አላት። በመቀጠል ይህንን he has a duster፣ ሰሌዳ ማጽጃ አለው። Blackboard የምናጸዳበት ማለት ነው። The table has four legs፣ ጠረጴዛው አራት እግር አሉት። ለምንድን ነው እዚህ ጋር table ን በራሱ በቀጥታ ያመጣሁላችሁ? እችን table ን አሁን it ብለን እንደምንወክላት እንድናያት ስለፈለግኩ ነው እንጂ እዚህ ጋር አሁን table ኡ ሙሉ አረፍተ ነገር ነው፣ ባለቤት አለው፣ table ነው። ስለዚህ አሁን ስናነባ አሁን ጠረጴዛው አራት እግር አሉት አይደል? እዚህ ጋር አሁን four አራት ነው አለ፣ ቁጥር ታውቁታላችሁ። Four አራት ነው። ወደፊትም የተወሰነ ቁጥር ማየት ካለብን እናያለን። Legs እግር ማለት ነው። ስለዚህ the table has four legs። አሁን ይህንን it ብለን መጻፍ እንደምንችል እንድናየው ነው። It has four legs። አሁን ለምሳሌ አንድ ሰው ቆሞ ወንበሩ እንዴት ነው ምናምን፣ ባለስንት ነው፣ ባለስንት ወንበር ነው ምናምን ቢለን it has four legs ብለን ለመናገር እንችላለን ማለት ነው። ስለዚህ ነው ዕቃን ይወክላል ቅድም it ስል ነው። They have white board፣ ነጭ ሰሌዳ አላቸው ብለን መጥቀስ እንችላለን ማለት ነው። ስለዚህ በእንደዚህ መልኩ አረፍተ ነገሮችን በ has መጠቀም እንችላለን ማለት ነው። አንድ ጊዜ እንድገማቸው ፈጠን ፈጠን ብለን። I have አለኝ፣ I have አለኝ። We have አለን። You have አለህ፣ አለሽ፣ አላችሁ። You have አለህ፣ አለሽ፣ አላችሁ። She has አላት፣ she has አላት። He has አለው፣ he has አለው።
It has አለው ለእንስሳና ለዕቃ ሲሆን it has አለው። They have አላቸው። በአረፍተ ነገር ቃላቶች የተወሰኑ ደግሞ የለመድናቸው eraser ላጲስ፣ chalk ጠመኔ፣ desk የተማሪዎች መቀመጫ፣ blackboard ጥቁር ሰሌዳ፣ whiteboard ነጭ ሰሌዳ፣ table ጠረጴዛ፣ chair ወንበር። በአረፍተ ነገር ደግሞ ስናያቸው I have a piece of chalk ቁራጭ ጠመኔ አለኝ። I have a piece of chalk ቁራጭ ጠመኔ አለኝ። We have a blackboard ጥቁር ሰሌዳ አለን። You have a chair ወንበር አለህ፣ አለሽ፣ አላችሁ። She has an eraser ላጲስ አላት። He has a duster ሰሌዳ ማጽጃ አለው። The table has four legs ጠረጴዛው አራት እግር አሉት። It has four legs አራት እግር አሉት። ተመሳሳይ ነው የዚህ ትርጉም እና የዚህ ትርጉም። They have white board ነጭ ሰሌዳ አላቸው። በዚህ መልኩ እንግሊዝኛችሁን እያዳበራችሁ በየዕለቱ የምሰጣችሁን ቃላቶች ትርጉማቸውን እየያዛችሁ እያጠናከራችሁ መሄድ ይጠበቅባችኋል ማለት ነው። ስለዚህ የዛሬው ትምህርት በዚሁ ያበቃል። በሌላ ጊዜ እስክንገናኝ መልካም ጊዜ እላለሁ። ግን subscribe እንዲሁም like ማድረጉን እንዳትረሱ። Bye bye። በሚቀጥለው እስክንገናኝ ቻው ቻው።